በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? ውድና የተከበራችሁ የዘበአማን ቲዩብ ካነበብኩት ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን። አሜን። እንኳን አደረሳችሁ። በዕለቱ ታስበውና ተከብረው ለሚውሉት ዓመታዊና ወርሃዊ የቅዱሳን በዓላት እንኳን አደረሳችሁ አደረሰን። እነሆ መንፈሳዊ ካነበብኩት ተራ የማይደርሰው ተጠማቂ። ተራ የማይደርሰው ተጠማቂ። ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህን? አለው። ሰውየውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት። የዮሐንስ ወንጌል ምዕራፍ 5 ከቁጥር 5 እስከ 7። ይህንን ጥያቄና መልስ ሳይ በሽተኛውን ማናገር ያምረኝና እንዲህ በል ይለኛል። አንተ በሽተኛ ግድ የለህም፣ የተጠየቅከውን መልስ፣ እመነኝ። ጠያቂህ ተራ ጠያቂ አይደለም። የሚጠይቅህ ሲያደርቁህ እንደኖሩት አሰልቺ ጠያቂዎችም አይደለም። ጥያቄውም የሌሎች ሰዎች አይነት ጥያቄም አይደለም። ከፊትህ የቆመው የመጠመቂያውን ውሃ ብቻ ሳይሆን በዓለም የመላውን ውሃ የፈጠረ ነው። ወደ መጠመቂያው የሚያኖረኝ ሰው የለኝም አልክን? የተጠየቀውን መልስ እንጂ ወደ መጠመቂያው መግባት ትወዳለህን ብሎ ማን ጠየቀህ? ተው እንጂ የጠየቀህ ማን እንደሆነ ባታውቅ እንኳን ጥያቄውን በደንብ ስማ። ሰው የለኝም አትበለው። ስለ መጠመቂያው ወረፋ አትንገረው። ስንት ሰው ቀድሞህ እንደዳንም አትቁጠርለት። የጠየቀህ ግልጽ ጥያቄ ነው። ልትድን ትወዳለህን? እግዚአብሔር ፊት ስለ ችግርህ ክብደት ለምን ታወራለህ? ምን እንደሌለህማ እሱም ያውቃል። አዎን እድን ዘንድ እወዳለሁ በለው። ችግርህን ትተህ የምትፈልገውን ንገረው። የችግርህ መወሳሰብና ስር መስደድ ለእሱ የሚከብድ አይደለምና መዳን እንደምትሻ ብቻ በእምነት ንገረው የሚል ተግሣጽ በበሽተኛው በኩል ወደኛ ደረሰ። መጻጉዕ በሽተኛው ቤተ ሳይዳ ከመጣ 38 ዓመት ሆነው። ዳዊትና ሰሎሞን 40 40 ዓመት ነግሰው እንኳን ብዙ የምሬት ቅኔ ተቀኝተዋል። ይህ ሰው አልጋ ላይ ሆኖ 40 ዓመት ሊሞላው ሲል ምንኛ ተንገሽግሾ ይሆን? ልብ በሉ፣ ጌታችን በቤተልሔም ሲወለድ ይህ በሽተኛ በአልጋው ላይ ነበረ። እረኞች ከብዙ መላእክት ጋር ሲዘምሩ እሱ የአንድ መልአክ መውረድና ውሃውን ማናወጥ እየጠበቀ 6ኛ ዓመቱን ደፍኖ ነበር። ጌታችን የ32 ዓመት ዕድሜ ላይ ደርሶ ወደ መጠመቂያው ስፍራ ሲመጣም ይህ ሰው አልጋው ላይ ነበር። መጠመቂያዋን 38 ዓመት በተስፋ ሲጠብቅ ቆይቶ ሳይጠመቅባት ቀረ። ጌታ ሆይ የማይደርሰኝ ወረፋ ከመጠበቅ አድነኝ፣ እንድፈወስበት ባልፈቀድክበት ስፍራ ዕድሜን እንዳልጨርስ ጠብቀኝ። ወደ አዲስ ኪዳኗ ቤተ ሳይዳ ወደ ቤተ ክርስቲያን ከመጣሁ ብዙ ዘመን አስቆጠርኩኝ። ግን እስካሁንም ድረስ ከኃጢአት አልጋ ላይ አልወረድኩም። መነሳት እፈልጋለሁ፣ ግን አቃተኝ። ልቤ እንጂ እግሬ ጸንቶ መቆም አልቻለም። ፈረቃ የሌለብህን የሕይወት ውሃ አንተን ሊጠጡ ሲመጡ በዓይኔ እየተቀበልኩ፣ ብዙዎችን ጠጥተው ሲድኑ በዓይኔ እየሸኘሁ አልጋዬ ላይ ቀረሁ። እኔ እንደተኛው ስንቱ ቀድሞኝ እንደዳነ ባየህ። እኔ እንደተኛው ስንቱ ቀድሞኝ እንደዳነም ባየህልኝ። ከኔ በኋላ መጥተውስ ከኔ በፊት ስንቶቹ ዳኑ? ስንቱ ከኃጢአት አልጋ በንስሐ ተነስቶ ያንተን ሥጋና ደም ተቀብሎ ተፈወሰ። የቤተ ሳይዳው ሐኪም ሆይ ወደ አንጋፋው በሽተኛ፣ ወደ ጽኑ ሕመምተኛ ወደ እኔ የምትመጣው መቼ ይሆን? ያን ሕመምተኛ ብዙ ዘመን እንዲሁ እንደነበር አውቀ ያናገርከው ሆይ እኔንም የምታናግረኝ መቼ ይሆን? እኔስ ብዙ ዘመን እንደሆነኝ አታውቅምን? ሰው የለኝም፣ ልብ የለኝም፣ ኃይል የለኝም፣ አቅም የለኝም ብዬ ብሶቴን የምነግርህ መቼ ይሆን? ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 8 እስከ 9። አንተ ተነስ ብለኸው የማይነሳ ማን ነው? እንኳንስ ከአልጋ ከመቃብርም ተነስ ያልከው ይነሳ የለምን? ግድ የለህም እኔንም ተነስ በለኝ። ተነስ ኃይልን ልበስ ያልከኝ እንደሆነ እንኳንስ ሸክሜን ቀሊል ነው ያልከው አንተ የያዝከኝ የራሴን ሸክም ቀርቶ የወንድሜንም ሸክምም ተሸክሜ የአንተን ሕግ ፈጽማለሁ። ገላትያ ምዕራፍ 6 ቁጥር 2። ወዲያው ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው ይላል። በሽተኛው ድኖ አልጋውን ተሸክሞ እንደሄደ ሳነብ አንድ ነገር ልቤን አስጨነቀው። ይህ ሰውዬ 38 ዓመት ሙሉ የኖረው በቤተ ሳይዳ ነው። ክርስቶስ ድንገት ፈውሶት ሂድ ሲለው እሺ ብሎ ከዚያ መጠመቂያ ስፍራ ከወጣ በኋላ ወዴት ሄደ? የ38 ዓመት ሕመምተኛ ሆይ እውነት ወዴት ሄድክ? ከመጠመቂያው መውጣትህን ሰምተን አድንቀናል። ከዛስ ወዴት ሄድክ? ዙሪያ ገባው አልተለወጠብህምን? መንገድህስ አልጠፋብህምን? ወደ ዘመዶች ቤት ሄድክ እንዳልልህ ሰው የለኝም ስትል ሰምቻለሁ። አልጋህንስ የት አደረስካት? መቼም ሰባብረህ እንደማትጥላት የታወቀ ነው። አልጋ ለታመመ ብቻ ሳይሆን ለጤነኛም ያስፈልጋልና አራት እግር ያላት ጥላ ያልሄደችውን ዘመድህን መቼም በክብር ማስቀመጥህ አይቀርም። ለማንኛውም እዚያው ምዕራፍ ላይ ኢየሱስ ይህንን በሽተኛ ዳግም በመቅደስ አገኘው ይላል። የዮሐንስ ወንጌል ምዕራፍ 5 ቁጥር 14። ጌታ ከመጠመቂያ ቦታ አድኖ ያስነሳውን ሰው በመቅደስ ቆሞ አገኘው። ይህ በሽተኛ እግሩ ሲጸናለት የሄደው ወደ ፈጣሪ ደጅ መሆኑ ያስመሰግነዋል። ጌታ በመጠጥ ቤት ባገኘው ኑሮ ያዝንም ያሳዝንም ነበር።
እግርህን ያጸናሁልህ ለዚህ ነው ወይ ብሎ ባዘነበትም ነበር። አሁን ግን ያዳነው ጌታ በመቅደስ አግኝቶት እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ይህንን የምታነብ ወንድሜ ሆይ ክርስቶስ አንተን አላዳነህምን? ኧረ እኔ ሽባ ሆኜ አላውቅም፣ ማንም እኔን ከአልጋ አላስነሳኝም ትለኝ እንደሆነ እመነኝ፣ ክርስቶስ እንደ አንተ ያዳነውስ የለም። እርሱ እኔና አንተን ተነሱ ብሎ ያስነሳን ከ38 ሳይሆን ከዘላለም የሲኦልና የኃጢአት አልጋ ላይ ነው። እኛስ የፈወሰን አልጋችንን አሸክሞ ሳይሆን እሱ ራሱ እኛን ከአልጋችን ተሸክሞ ነው። እኛን ከነ አልጋችን ተሸክሞን ነው። ካላመንከኝ ነብዩ ኢሳይያስን ጠይቀው። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ ሲልህ ትሰማዋለህ። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 12። የእኛን በደል ተሸክሞ ጀርባው ምን ያህል እንደቆሰለ ባየህ። ይህንስ ጀርባዬን ታያለህ የተባለው ሙሴን ብትጠይቀው ይሻልህም ሳይሻልህም አይቀርም። ያዳነህ አምላክ አንተንስ የት ነው የሚያገኝህ? እንደዚህ ሰውዬ መቅደስ ያገኘህ ይሆን? የትም ቢያገኝህ ግን ቃሉ አንድ ነው። እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ። ከ38 ዓመት የአልጋ ቁራኝነት የሚብስ ምን ሊመጣ ነው ካልክስ እሱን ከማየት ይሰውረኝ ብትል ይሻልሃል። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለመምህራችን ዲያቆን ሄኖክ ኃይሌ ቃለ ሕይወትን ቃለ በረከትን ያሰማልን። አሜን። ለበረከት አጠር ያለች ዝማሬ እዘምራለሁ። መዝሙሩን በሥላሴ ስም እያመንኩ እዘምራለሁ በኮልታፋ አንደበቴ። ድውይ ነን አንተ አድነን፣ መጻጉዕን የፈወስክ በልዩ ስልጣን። ድውይ ነን አንተ አድነን፣ መጻጉዕን የፈወስክ በልዩ ስልጣን። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ። አድነን የሰራዊት ጌታ። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ። አድነን የሰራዊት ጌታ። ድውይ ነን አንተ አድነን፣ መጻጉዕን የፈወስክ በልዩ ስልጣን። ድውይ ነን አንተ አድነን፣ መጻጉዕን የፈወስክ በልዩ ስልጣን። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ። አድነን የሰራዊት ጌታ። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ። አድነን የሰራዊት ጌታ። ድውይ ነን አንተ አድነን፣ መጻጉዕን የፈወስክ በልዩ ስልጣን። ድውይ መጻጉዕን የፈወስክ በልዩ ስልጣን፣ የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ፣ አድነን የሰራዊት ጌታ። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ፣ አድነን የሰራዊት ጌታ። አሜን። ስለ መዝሙሩ የመዝሙሩ ባለቤት አምላካችን ልዑል እግዚአብሔር ክብርና ምስጋና ይድረሰው። አሜን። ቃሉን ባጎደፍኩኝ ቃሉን በሰባበርኩኝ አምላካችን ልዑል እግዚአብሔር እሱ ይቅር ይበለኝ። በጎደለውም አምላክ ወላዲተ አምላክ ሞልታ ትቀበልልን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እነሆ የዛሬው መርሃ ግብራችን ይህን ይመስል ነበር። ሀሳብ አስተያየታችሁን በ comment መስጫው ላይ እንድታስቀምጡልን ስል በትህትና እጠይቃለሁ። ስለነበረን ጊዜ የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።